መጽሐፍ ቅዱሳችን ሲናገር ዘፍጥረት ምዕራፍ 24 ቁጥር 35 ላይ እግዚአብሔርም ጌታዬን አብርሃምን እጅግ ባረከው አበለጸገውም ይላል። ማን ነው የባረከው? እግዚአብሔር ያገኘውን ሰው የመባረክ ልማድ ነው ያለውና አብርሃምን አገኘው። በከለዳውያን ኡር በሁለት ወንዞች መካከል ይኖር ነበረ። ጠራውና ከሀገር ከዘመዶች መሰረታችሁን በኢየሱስ ስም ለቃችሁ ውጡ። ይህንን የጉስቁልና መሰረት ሰብሬዋለሁ። መሰረቱ ይመታ፣ አሁን ይመታ በሉ እስቲ። የጉስቁልና መሰረት የተሰበረ ይሁን። እግዚአብሔር አብርሃምን ከከለዳውያን ኡር ሲጠራው በሁለት ወንዞች መካከል እያለ፣ ባዕድ አምልኮ ስር እያለ፣ ጣዖት የሚያመልክ ማህበረሰብ ውስጥ እየኖረ እያለ ከሀገር ተለይ፣ ከዘመድ ተለይ፣ ከወገኖች ተለይተህ እኔ ምን ወደማሳይ መጣና ህዝቡን ባሪያ ህዝብ ነው። ግብፅ ውስጥ በባርነት እየኖረ በጉስቁልና እየኖረ እያለ መጣና ይኸውልህ ወተትና ማር ይታያል። አሁንም ማስገባህ ዝም ብሎ የባርነት መሬት ሳይሆን፣ የጉስቁልና መሬት ሳይሆን ወተትና ማር ሲያወራቸው እንዲጎመጁ አድርጎ ማለት ነው። ወተትና ማር ወደምታፈልቀው ምድር ምን እልሃለሁ አላቸው፣ አስገባሃለሁ። ዘፍጥረት ምዕራፍ 24 ቁጥር 35 ላይ ያንን ሎሌውን ላከውና ሂደህ ለሚስቴ ለልጄ ሚስት ይዘህልና ብሎ ሄዶ ሲልከው እነ ላባ ቤት ገብቶ አወራ። እግዚአብሔር ምስክርነት ሰጠ። በኢየሱስ ስም ሰዎች ምስክርነት የሚሰጡት ምስክር በረከት ዛሬ ያገኛቸዋል። አይ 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 አይ፣ እንደዚህ የተሸፈነ እኮ አይደለም፣ የተደበቀ አይደለም፣ እየተንገጫገጨ የሚቆም አይደለም። ብዙዎች አይተው እግዚአብሔር እኮ እሷን ባረካት፣ እግዚአብሔር እኮ እሱን ባረከው። እግዚአብሔር እጁን ይጭንባቸዋል። አዎ እግዚአብሔር ይጭንብኛል በሉ እስቲ። ባረከው ማለት በቃ ምናምን እጁን ጫነበት። ይኸው እጁን ሲጭንበት ደግሞ በእግዚአብሔር ውስጥ ያለው ወደ እሱ ያልፋል። ዛሬ በኢየሱስ ስም አምላኬ እግዚአብሔር እጁን ይጭንባችኋል። በእግዚአብሔር ያለው ሁሉ ወደ እናንተ ይመጣላችኋል። ሄደና መሰከረ። እግዚአብሔር ጌታዬን አብርሃምን እጅግ ባረከው፣ አበለጸገው። ስለዚህ ያመጣው ስጦታ ራሱ የባለጸግነት እንደሆነ ይታያቸዋል አይነት ነገር ነው። እሺ ብለዋል። 10 ቀን ብቻ እባክህ እባክህ አይደለም። እንደውም እግዚአብሔር መንገዴን ስላቀና መንገዴ ላይ አትቁሙ፣ መፍጠን አለብኝ፣ መሄድ አለብኝ አለ። እንደዚህ በድፍረት የምትናገሩበት የእግዚአብሔር በረከት ይወድቅባችኋል። በኢየሱስ ስም ይረፍባችሁ፣ በረከት ያገኛችሁ፣ ያገኘኛል በሉ እስቲ። ሃሌሉያ። ሰው አብርሃም የተባረከባቸውን መንገዶች እነግራችኋለሁ። ከነሱ አንዱ ላይ ትንሽ ቆይበታል። ትባረካላችሁ። ግን የምትባረኩበትን መንገድ ከሳታችሁ ግን አትባረኩ። መንገድ አለ። አሁን በክርስቶስ ኢየሱስ በሰማያዊ ስፍራ ምን ብለናል? ተባርኬያለሁ በሉ እስቲ። ያ ግን manifest ማድረግ አለ፣ መገለጥ አለበት የለበትም? በሰማያዊ ስፍራ የሚለው በዚህ ደግሞ በእኛ ሀገር፣ በእኛ ሰፈር፣ በእኛ በእያንዳንዳችን ቤት ውስጥ መገለጥ አለበት፣ መታየት አለበት። ሃሌሉያ! ኢየሱስ ጌታ ነው። ይገለጣል በሉ እስቲ፣ ይታያል በሉ እስቲ። እግዚአብሔር ጠራው። ከዛ እንዳልኳችሁ ተናገረው፣ አሳየው ምድሪቷን። ከዛ ሰውየው የተባረከው እንዴት ነው? እግዚአብሔር እንዴት አብርሃምን ባረከው ስንል መሰረታዊ የሆኑ ነገሮችን እናነሳለን። አንደኛው አብርሃም የመታዘዝ ህይወት አለው። አብርሃም ይታዘዝ ነበር በሉ እስቲ። ይኸውላችሁ የማትታዘዙት ቃል ህይወታችሁን አይባርከው። እውነቴን ነው፣ ውሸቴን ነው? የማትታዘዙት ግን የሚያስደስታችሁ ሆኖ ግን የማትታዘዙት ከሆነ ቃሉ አይባርካችሁ። እውነቴን ነው የምነግራችሁ። እንዴት የማንታዘዘው ቃል ይባርከናል ብለን እንጠብቃለን? እኛ እኮ በጣም የዋሆች እኮ ነን። ለምሳሌ እግዚአብሔር ሁሉን ቻይ ነው፣ ሁሉን ቻይ አይደለም፣ ቻይ ነው። ግን አብርሃምን መጥቶ ከሀገር ከዘመድ ከወገኖቹ ተለይተህ እኔም ወደማሳይህ ምድር ውጣ ሲለው አንተ እኮ ሁሉን ቻይ ነህ፣ በዚህ ባለሁበት ሁኔታ እነዚህን አሕዛብ ሁሉ አስገዝተህልኝ ለምን አትባርከኝም? መውጣቱ ግን ባይሆን ቢል ይባርከዋል እንዴ? አይባርከውም። እግዚአብሔር መጣና ውጣ አለው። ሰውየው ታዞ ወጣ። እግዚአብሔር ውጡ ካላችሁ ነገር ስትወጡ ሊባርካችሁ ነው እንጂ ባዶአችሁን ወይንም ብቻችሁን ሊያስቀራችሁ አይደለም። እግዚአብሔር አብርሃምን ውጣ ሲለው ከሀገር ተለይ፣ ከወገኖች ተለይ፣ ከዘመዶች ተለይተህ እኔ ወደማሳይ ምድር ሂድ ሲለው ብቻውን ሊያስቀረው ፈልጎ አይደለም፣ ሊባርከው ነው። በሉ እስቲ ሃሌሉያ። ሰው ስትታዘዙ እግዚአብሔር ይባርካችኋል። ካልታዘዛችሁ ግን ሊባርካችሁ ምን አይልም፣ አይችልም። ሁለተኛ የአብርሃም ህይወት የመስዋዕት ህይወት ነው። ታዛችሁ ከወጣችሁ በኋላ እግዚአብሔር አንዳንድ ቦታ እንደ ፌርማታ check point ኦች አሉ። Check ያደርጋችኋል። አብርሃም ታዞ ከወጣ ከ40 ዓመት በኋላ እግዚአብሔር መጣና የምትወደውን ልጅህን ምን በልልኝ አለው፣ ሰዋልኝ። ይሄ በጣም የሚከብድ ነገር ነው። ነገር ግን ሰውየው የተሰዋ የታረደ ህይወት ስላለው ልጁን ይዞ ሄደ። እምነት አለው በውስጡ። አምናለሁ በሉ እስቲ። ምንድነው የሚያምነው? ቢሞት እንኳን ተስፋ ቃል የተቀበለው በእሱ ነውና ይላል። ተስፋ ቃል ከተቀበላችሁ አንድ አመክንዮን መልመድ አለባችሁ። የማምከን ነገር ምንድን ነው? በዚህ ነገር ለምሳሌ አትሞትም የሚል ተስፋ ቃል ካላችሁ ሲያማችሁ እንደማትሞቱ እርግጠኛ የምትሆኑበት መረጃችሁ ምንድን ነው? አትሞትም የሚለው ተስፋ ቃል ነው። አብርሃም ያለው የአመክንዮ ቃል ምንድን ነው? እግዚአብሔር ራሱ ተስፋ ቃል ምን ብሎታል? በዚህ በልጅ እንደውም እሱ እኮ ይስሐቅን ተወውና ይኸው እስማኤል በፊት ነው ባርከው ብሎ አቅርቦ ነበር አይደለም? እግዚአብሔር መጣና አይደለም፣ ይሄንን የምትለኝንም እባርከዋለሁ፣ ነገር ግን ኪዳኔን የማደርገው በሚቀጥለው ዓመት በምትወልደው ከይስሐቅ ጋር ነው ብሎታል አይደል? So እግዚአብሔር በዚህ ባርካለሁኝ ብሎ ይሄንን ገሎ አያጠፋም። ስለዚህ ምን ብሎ አመነ? ይሄንን ቃሉን ሊሽረው ስለማይችል አሁን ያለኝ ቢሞት እንኳን ምን ይለዋል አለ፣ ያስነሳዋል። ሃሌሉያ! ምክንያቱም ተስፋ ቃል የተቀበለበት ልጁ ስለሆነ። ማዣዲያ ይግባ፣ ይሄ በአእምሯችሁ ውስጥ ይፍሰስ። በሕይወታችሁ የሚገጥሟችሁን ተግዳሮቶች የምታልፉበት ዋነኛ መንገድ እግዚአብሔር የሰጣችሁን ተስፋ ቃል ይዛችሁ እግዚአብሔር ይሄን ስላለ ይሄ አይሆንም የምትሉት ነው። እግዚአብሔር ይሄን ብሏል፣ ስለዚህ ይሄኛው ምን አይልም አይሆንም። ኢየሱስ ጌታ ነው። ሃሌሉያ። ስለዚህ ሰውየው የመስዋዕት ሕይወት አለው። ልጁን አቀረበለት፣ ወስዶ አጋደመ። በጣም እኮ ይጨንቃል እኮ ይዘው ሄዶ ለዛውም ያን በደቂቃውኑ በደቂቃው ግድል ማድረግ ቢሆን ይሻላል ይሻላል ይሻላል። በቃ አንድ ፊቱን አይኑን ጨፍኖ በቃ የመጣ ይምጣ ብሎ እግዚአብሔር ይሻለኛል ብሎ እግዚአብሔርን መርጦ ማለት ነው። እዚህ ይከብዳላ። 3 ቀን ግን እያወራ ይዞ መሄድ ግን በጣም ከባድ ነው። በውስጡ እያዛዛዛ ከዛ ልጁ ደግሞ ይጠይቃል። አባቴ እንጨቱ ተይዟል፣ እሳቱም አለ፣ ቢላው ምናምን አለ፣ የመስዋዕቱ በግ የት አለ ይላል። የት አለ በጉ የት አለ? አይ እሱን እግዚአብሔር ያዘጋጃል። ማናኖያ ይሄ በጣም ፈተና ነው። ዛሬ በኢየሱስ ስም ወደዛ ህይወት ትሻገራላችሁ። ተራ ነገር ሲያጋጥመን እኛ በጣም ክርስቲያን በጣም እንትን ከሚለኝ አንዱ ያ ነው። ትንሽ ነገር ሲያጋጥመው በቃ እኔም የለውም እንትናም የለ እንትን በሽታ ምን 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 ብሎ በቃ ሌላ እዛ ታችኛው ክፍል ነው የሚወርደው። ይዞት ሄደ። ምን አይነት በልቡ ውስጥ እኮ አርዶታል አይደል? በልቡ ውስጥ እኮ ሰው ልጁን እኮ ገሏል ሰውየው እኮ። ይዞ ሄደና ወደ ተራራው ጥግ ሲደርሱ እዛ ደግሞ አህያ ምናምን ምናምን ይዘው የመጡ ሰዎች ደግሞ አሉ። አይ ደግሞ ይሄ ማያምን ህዝብ ደግሞ አሁን እኔ ሰውቼ ስመጣ እግዚአብሔር ቢያስነሳውም እንኳን እንዳይሰናከል እናንተ ተራራው ስር ቆዩ አላቸው። ማሳዚያ ቆዩ አለና ይዞ ልጁን ብቻ ወጣ። የሚሰዋውን በግ ይዞት ሄደና አጋደመው ብሎ መጽሐፍ ይናገራል። ልጁም ራሱ የጨከነ ነው። አንተ ድሮም የእምነት አባት እንደሆንክ ስለማምን እንደዚህ አይነት ነው እኮ ይስሐቅ። የይስሐቅ ፍርሃት ብሎ መጽሐፍ ቅዱስ የይስሐቅ እግዚአብሔርን የሚፈራ በጣም ሰው ነው ይስሐቅ። የአባቴ ያዕቆብ ሲጸልይ የአባቴ የይስሐቅ ፍርሃት ብሎ ይጠራዋል እግዚአብሔርን ራሱን ማለት ነው። ይዞት ሄዶ አስተኝቶት ይጠብቃል። ገና ጋራውን ሲስብ ከሰማይ ድምፅ መጣ። ሃሌሉያ!
ዛሬ በኢየሱስ ስም መስዋዕታችሁን እግዚአብሔር ይመለከተዋል፣ ያየዋል። በሉ እስቲ። ዝም ብለን የምንሰዋው መስዋዕት የለንም። ስንሰዋ የሚመጣ አለ፣ ከላይ የሚናገር አለ፣ ከማደሪያው የሚንቀሳቀስ አለ። ሃሌሉያ። ዝም ብለን አውርተን፣ ዝም ብለን መስዋዕት ሰውተን አንመለስም። ልንሰዋ ስንሄድ የሚመጣ ያህዌ እንዳለ፣ ጀሆቫ እንዳለ እናውቃለን። እሱ ይመጣል። ሃሌሉያ፣ ይመጣል። በሉ እስቲ። እመኑኝ፣ መስዋዕት እየከፈልኩ ነው ካላችሁ እግዚአብሔር ወደ እናንተ እየተጠጋ ነው። የሆነ ተግዳሮት ውስጥ ነኝ፣ የመስዋዕትነት ህይወት ውስጥ ነው ያለሁት። ስለ ጽድቅ እየከፈልኩት ያለው ዋጋ አለ፣ ስለ እውነት እየከፈልኩት ያለው ነገር አለ ካላችሁ እመኑኝ እህቶቼ፣ ወንድሞቼ፣ እግዚአብሔር እየተጠጋችሁ ነው። ሰማይ እየቀረባችሁ ነው። አብርሃም፣ አብርሃም ሆይ ልጅህን ምን አትበለው፣ አትሰዋ፣ እንደምትወደኝ ምን አልኩ አለ። እግዚአብሔር ሁሉን አዋቂ አይደለም እንዴ? ምንድን ነው እግዚአብሔር ሁሉን አዋቂ አይደለም ወይ? ግን ይፈልገዋል። የእምነት አካሄዳችንን እኛን አብርሃም የእግዚአብሔር ወዳጅ ተባለ ሲባል ዝም ብሎ አይደለም፣ ዝም ብሎ አይደለም። ሄዶ ነው፣ መንገዱን ሄዶት ነው። የእግዚአብሔር ወዳጅነት የሚባለውን መንገድ ሄዶ ነው የእግዚአብሔር ወዳጅ ተባለ የሚለው። የምንባለውን ነገር የምንባለው ሳንሄድ አይደለም። ለምሳሌ የእግዚአብሔር ወዳጅ ለመባል ከፈለግን እግዚአብሔር የምንሄድበት መንገድ አለ። የእግዚአብሔር ሰው ለመባል ከፈለግን የእግዚአብሔር መሆን አለብን። የእግዚአብሔር ሰው ለመባል ከፈለግን የእግዚአብሔር መሆን አለብን። የእግዚአብሔር መሆን አለብን። የእኛን መጣል፣ መተው፣ መቁረጥ አለብን። ያኔ የእግዚአብሔር ወዳጅ እንባላለን ማለት ነው። ያኔ የእግዚአብሔር ሰው እንባላለን ማለት ነው። ያኔ አብርሃም አባታችን እንደተባለው አባት እንባላለን ማለት ነው። እኛስ ምንም ነገር ማስነካት አንፈልግም፣ ግን የእግዚአብሔር ወዳጅን መባል እንፈልጋለን። የእግዚአብሔር ሰው መባል እንፈልጋለን። አባታችን መባል ምን እንላለን? አብርሃም የተባለውን ሁሉ የተባለው ሄዶ ነው፣ መንገዱን ተራምዶት። ስለዚህ ሁለተኛው የመስዋዕት ህይወት ያስፈልጋል ለመባረክ። መስዋዕቱን ሰዋ፣ መስዋዕቱን እግዚአብሔር አሸተተ፣ ማለ ይላል። መስዋዕታችሁ ጋር እግዚአብሔር ይመጣል። ሳንሰዋ እግዚአብሔር እንዲመጣ፣ እግዚአብሔር የሆነ ነገር እንዲያደርግ፣ እግዚአብሔር ጣልቃ እንዲገባ ምናምን እንፈልጋለን። ግን የመስዋዕትን ህይወት መለማመድ ያስፈልጋል፣ እንደ እግዚአብሔር ሰዎች ማለት ነው። ጌታ ስሙ ይባረክ። ሃሌሉያ። የመስዋዕት ህይወት ውስጥ እገባለሁ በሉ እስቲ። ክብር ለጌታ ይሁን። ያኔ እግዚአብሔር በእናንተ ብቻ ሳይሆን በዘራችሁ የሚቀጥልን ኪዳን ያደርግባቸዋል። አብርሃም ማነው ዳዊት የመስዋዕት ሰው ነው። ለእግዚአብሔር የሚሰዋ። እዛ ኦርና አውድማ ጋር ታውቃላችሁ፣ መልአኩ መጥቶ እያጠፋ እያወደመ እያጠፋ እየገደለ ምናምን በነበረበት ሰዓት ላይ ኦርና አውድማውን ሰጠ። ከዛ በሬ አመጣ። ከዛ የሚነደውን ነገር ምናምን ሁሉ አቀረበ። አቅርቦ በነፃ ውሰድ፣ አንተ ንጉስ ነህ፣ በነፃ ውሰድ አለው። እኔ ለአምላኬ መስዋዕትን እኮ ያለ ገንዘብ አላደርግም አለ። በነፃ ከአንተ ተቀብዬ እኔ ሰውቼ እግዚአብሔር እንዲቀበለኝ no፣ እኔ የዚህን ነገር ምን እላለሁ አለ፣ እከፍላለሁ። መስዋዕቱን እኔ ነኝ የምከፍለው አለ። ኢየሱስ ጌታ ነው። የዛን ጊዜ እግዚአብሔር መጣ። በምትከፍሉት ነገር እግዚአብሔር ይመጣል። ክብር ለጌታ። ለዛ ነው ለዳዊት እግዚአብሔር መጥቶ አንተ ካለፍክ በኋላ ልጅህ እንኳን ቢያጠፋ አለ፣ ልጅህ እንኳን ቢበድል ልጅ በሚቀጣበት ቅጣት እቀጣዋለሁ እንጂ ፈጽሜ ምን አልለውም አለ፣ አልጥለውም ብሎ እግዚአብሔር ማለ። ሰለሞን አጥፍቷል እኮ፣ ብዙ ነገሮች አድርጓል እኮ። ግን እግዚአብሔር ስለ አባቱ ስለ ዳዊት፣ አባቱ ስለከፈለው መስዋዕትነት ሲል እግዚአብሔር እሱን ምንም አላደረገውም። እግዚአብሔር ስሙ ይባረክ። ስለዚህ ሁለተኛው የመስዋዕትነት መንገድ ነው። ሶስተኛውና ዋነኛ ብዬ ነው የምነግራችሁ፣ እግዚአብሔርን የሚያቅ ሰው፣ እግዚአብሔርን የሚያቅ ሰው በሉ እስቲ አስራት ያውቃል በሉ እስቲ። እግዚአብሔርን አስራት የማያውቅ ሰው፣ እኔ አዲስ ኪዳን ብሉይ ኪዳን እያልኩ እነግራችኋለሁ ከፈለጋችሁ። አሁን ግን አስራት የማያውቅ ሰው እግዚአብሔርን አያውቅም። እቺን ያዟት። ስለ አስራት የማያውቅ፣ ለምሳሌ ስለ ስላሴ የማይገባው ሰው እግዚአብሔር አይገባውም። ስለ ስላሴ የማያውቅ ሰው እግዚአብሔርን አያውቅም። ልክ እንደዛው ልክ እንደዛው ስለ አስራት የማያውቅ ሰው እግዚአብሔርን አያውቅም። መጽሐፍ ቅዱሳችን ሲናገር ምድር ሁሉ የኔ ናትና አለ እግዚአብሔር። ምድር የማን ነች? የኔ ናትና ከምድር ሁሉ ፍሬ አለ። ራሱ እግዚአብሔር ያወራውን ነው የምነግራችሁ። ከምድር ሁሉ ፍሬ ለኔ አስራትን ምን ትላላችኋል? ታወጣላችሁ። እግዚአብሔርን የሚያውቅ ሰው ለእግዚአብሔር አስራት ለመስጠት የተነሳ ሰው ነው። በጣም ብዙ ሰው ይታለላል። አብርሃም ውጊያ ሄደ። አብርሃም የእግዚአብሔር ወዳጅ ስለሆነ የእግዚአብሔርን ባህሪ ስለሚያውቅ ስለ አስራት ተረድቷል። እግዚአብሔር አድርግ አታድርግ፣ ይሄ ሲደረግ ይሄ ይደረጋል፣ ከመቶ 10 ይሰጣል ምናምን ብሎ አልተናገረም። በዛ ጊዜ ሙሴም አልነበረም፣ አይደለም ሙሴ፣ ያዕቆብ አልነበረም፣ ይስሐቅም አልነበረም። ግን አብርሃም ከእግዚአብሔር ጋር በተራመደበት መንገድ ሁሉ ለእግዚአብሔር አስራት እንደሚሰጥ ገብቶታል። ስለዚህ ውጊያ ተዋግቶ ድል አድርጎ አስራትን ማን ነው ምርኮን ይዞ ሲመለስ ሜልኬጼዴቅን አገኘው። ሜልኬጼዴቅን ሲያገኘው ሜልኬጼዴቅ አብርሃምን ባረከው። መጽሐፍ ቅዱስ ሲናገር ኪዳን ያለውን አብርሃምን ታናሹ በታላቁ ይባረካልና ኪዳን ያለውን ሰው ምን አለው ይላል? ባረከው ይላል። ኪዳን ያለው ማን ነው? አብርሃም ነው። ሜልኬጼዴቅ የሚባለው ግን በኢየሱስ ክርስቶስ የተሰየመው ሰው ስለሆነ ባረከው። አብርሃምም ለመልከ ጼዴቅ አስራትን ምን አለለት ይላል? አወጣ በል እስቲ። አቤቱ በኃይላችን ወይንም በክንዳችን ምድርን አልወረስንም፣ በፊትህ ብርሃን ነው እንጂ ተብሎ እንደተጻፈ የፊቱ ብርሃን ነገራችሁን ሁሉ ይክፈተው። የፊቱ ብርሃን ነገራችሁን ያስለቅቀው። አዲሲቷ ነገር በኢየሱስ አዲስ ነገር ይሆንላችኋል። አዲስ ነገር ይሆንላችኋል። ሲዱ ራጃ ዳዳሺ ዳያታ የላቶ ሼካራ የሳታ ካሺያ አዲስ ነገር ይሁንላችሁ። በኢየሱስ ስም ተአምራት ይሁንላችሁ። ድንቅ ነገር ይሁንላችሁ። ምስክርነት ያለው ነገር ይሁንላችሁ። በልጁ በጌታ በኢየሱስ ስም ሕይወታችሁን ባርኬያለሁ። ነገራችሁን ሁሉ ባርኬያለሁ። ነገራችሁን ሁሉ ባርኬያለሁ። በኢየሱስ ስም ነገራችሁ እየሰፋ እያየለ ይሂድ። ታላቅ ነገር ይሁንላችሁ። ምልክትን አደረግኩባችሁ። ሰማያት በላያችሁ ላይ ጠልን ያንጠባጥባሉ። እግዚአብሔር እንደ ቃሉ ሰማያትን ይከፍትላችኋል። በኢየሱስ ስም ይከፍትላችኋል። በኢየሱስ ስም ይከፍትላችኋል። ነገር ተይዞ ነው ማየው። ብዙ ነገሮች ተይዘው ነው ማየው። እግዚአብሔር የተያዙ ነገሮችን አስለቅቃለሁ ይላል። በጣም ብዙ ነገሮች ተይዘው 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 ነው ማየው። ልክ ገደብ ውስጥ እንዳለ አይነት ሰው ሆነ ነው ማየው እና እግዚአብሔር አምላክ የተያዙ ነገሮችን አስለቅቃለሁ ይላል። በሰው እጅ እንዳለ ነገር ሆኖ ልክ ያንተ ነው ግን ሰው ጋር እንዳለ ሆኖ ነገር ተይዞ ተይዞ ተገድቦ ተገድቦ ነው ማየው። እግዚአብሔር አምላክ የተያዘን ነገር አስለቅቃለሁኝ አለ።
አሜን።
ኦሌሻ ካታካርደሲ ተከሺያ በተአምራቴ በድንቄ በፊትህ አልፋለሁ አለ ጌታ።
አሜን።
በልጁ በጌታ በኢየሱስ ስም ነገር የተለቀቀ ይሆን።
አሜን።
ነገር የተለቀቀ ይሆን።
አሜን።
በጌታ በኢየሱስ ስም እጸልያለሁና ነገር ይፈታ።
አሜን።
ካታምባ ኤላዶሲያ ሌራ ሳኪ ሻኪር ካታሊሺያዳ በኢየሱስ ስም በሮች ይከፈቱ።
አሜን። አሜን። አሜን።
በር እንደዚህ በእጅ እንደሚጫን እንደዚህ በር ላይ እንዲህ ተጭኖ አየውና የተዘጋን ሞክረው ሞክረው የተዘጋን በር እግዚአብሔር አምላክ ይከፍታል።
አሜን።
በኢየሱስ ክርስቶስ ስም በአጭር ጊዜ ውስጥ ይከፍታል።
አሜን።
በጌታ በኢየሱስ ስም ነገር የተለቀቀ ይሁን።
አሜን።
አንተ ራስህ ሞክረው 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 ይሄ ነገር ሊሆን ይችላል ላይሆን ይችላል በሁለት መንታ ልብ ውስጥ ሆነ አየሁኝና እግዚአብሔር አምላክ እከፍተዋለሁኝ አለ።
አሜን።
እጄን እዘረጋለሁ በተአምራቴ እከፍተዋለሁ አለ።
አሜን። አሜን።
ነገሩን ይኸው ከአንተ በኋላ እንኳን የጀመሩ ሰዎች ፈጥኖ ይከፈትላቸዋል፣ ፈጥኖ ይከናወናል። ያንተ ግን ረጅም ጊዜ አስቆጥሮ ነው የምመለከተው። ረጅም ጊዜ ወስዶ ነው የምመለከተው። እግዚአብሔር ግን አንተ እንኳን አንዳንድ ነገሮችን አንተ ያስጀመርክላቸው አንተ የጀመርከው እንኳን ለሌሎች ሰዎች የጀመርከውን እንኳን ፈጥኖ ሲፈጸም ያለሁኝ፣ ነገር ግን ያንተ ነገር ግን ዘግይቶ ተይዞ ነው ያለው። እግዚአብሔር አምላክ የተያዘውን ነገር እከፍታለሁኝ፣ በአዲስ ነገር አቆምሃለሁኝ አለ።
አሜን።
ያለህን ነገር ሁሉ ከእጅህ ላይ መጥቶ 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 ልክ ከእጅ ላይ እንደሚነጠቅ ተወስዶ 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 አሁን ላይ ምን ቀረ በቃ ብለህ ነው ያለኸው ራስህ ማለት ነው። የነበረህ ነገር አሁን አንተን እንደው ከ3 ዓመት ከ4 ዓመት ወደዛ እና አሁን ላይ ራስህን እንኳን ብታየው ብዙ ነገር ከእጅ ላይ ወጥቶ ነው ያለው። በቀላል በሚመስል መንገድ ማለት ነው። ቀላል በሚመስል መንገድ ከእጅ ላይ እየወጣ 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 ሄዶብሃል። እግዚአብሔር አምላክ ግን በብዙ እጥፍ እመልሳለሁ አለ።
አሜን። አሜን።
በጌታ በኢየሱስ ስም ከእጅ የተወሰደ ነገር አንተ ራስህ ይገርምሃል። አንዳንድ ጊዜ ለምንድን ነው ይሄ ነገር የሚሆነው ትላለህ። አንተ ራስህ አንዳንድ ጊዜ ቁጭ ብለህ ስታስበው ትላንት የነበረህን ከዛ ከእጅ ላይ የወጣውን እንዴት እንደወጣብህ ራሱ ስታስብ ይገርምሃል አንተ ራስህ። ዛሬ ግን እግዚአብሔር አምላክ ነገርህን በብዙ እጥፍ የሚመልስበት ጊዜ ነው።
አሜን።
በጌታ በኢየሱስ ስም ነገር ይመለስ።
አሜን።
ለብዙዎች እስከምትሆን ድረስ እግዚአብሔር ነገርን ያሰፋዋል፣ ይባርከዋል።
አሜን። አሜን።
አንተ ለብዙዎች የምትሆንበትን ነገር ከእጅ አጥተህ ነው ያለው፣ ተወስዶብህ ነው ያለው። አንተ ብቻ አንተም እንኳን አንተ ሰርተህ ለመግባት አይደለም፣ ብዙዎች ሰርተውበት የሚገቡበት ነገር ነው የነበረው። ያን ሁሉ አጥተህ ነው ያለው። አሁን ግን እግዚአብሔር አምላክ ይኸው እንደ በፊቱ አይደለም። የማየው ነገር እንደ በፊቱ አይደለም፣ እንደ በፊቱ አይደለም። በጣም ከዛ በሰፋ መንገድ ከዛ በበዛ መንገድ ህይወትህን ይባርከዋል።
ሃሌሉያ። አሜን።
ህይወቱን ፈጽሜ ይባርካል። ስለ ኪዳኔ እራራልሃለሁ አለ እግዚአብሔር።
አሜን። አሜን። ሃሌሉያ።
ስለ ኪዳኔ እራራልሃለሁኝ አለ እግዚአብሔር።
አሜን። አሜን።
እታደግሃለሁኝ፣ አግዝሃለሁኝ፣ አበረታሃለሁኝ አለ እግዚአብሔር።
አሜን። አሜን። አሜን።
አላዴንታ ሺካራባያሳ። አንድ ሰው ያለው ከአንተ ጋር ግንኙነት ያለው ግን እዚህ ሀገር የማይኖርን ሰው ደግሞ እመለከታለሁኝ። እግዚአብሔር ከአንተ ጋር ግንኙነት ባለው ኢትዮጵያ ውስጥ በማይኖር ሰው በኩል አንዲት ነገርን የምትለውጥ ሀሳብ ያመጣል። ነገርን የምትቀይር ሀሳብ ያመጣል። ያቺ ሀሳብ ያንተን ነገር 100% የምትቀይር ነች።
አሜን።
ዛሬ ጸልያለሁኝ በኢየሱስ ስም ነገር የተፈታ የተለቀቀ ይሁን።
አሜን። አሜን።
ሰዎች በሮችን ዘግተውብህ አያለሁ። ብዙ ሰው ማለት ነው። ማለት አሁን አንተ ከቅርብ ጊዜ ብዙ ሰው እንደ እንትን የሚቀበልክ ሰው፣ አሁን ግን ብዙ ሰው ነገርህን አንተ ጋር ለመገናኘትም ሳይፈልጉ ሲቀሩ ምናምን ምናምን አያለሁ። እግዚአብሔር ግን ብዙውን ነገር ወደ ነበረው ክብር እመልሳለሁኝ።
አሜን።
አሁን አጎንብሰህ አትሄድም ይላል ጌታ።
አሜን። አሜን።
አንተ አሁን ፍርሃት ይዞሃል፣ መሸማቀቅ ይዞሃል። በቃ የቀደሙትን ሰዎች ስታገኝ ራሱ በፍርሃት ነው የምትሞላው። ደስተኛ አትሆንም። ከሰዎች ጋር ለመገናኘት ራሱ ደስተኛ አትሆንም። ራስን ሰውረህ ነው ያለው። እውነት ነው አይደል?
አዎ፣ እውነት ነው።
ራስን ሰውረህ ነው ያለው። እግዚአብሔር ግን እኔ እገልጥሃለሁኝ፣ አሁን የማትሰወርበት ጊዜ መጥቷል ይላል።
አሜን። አሜን።
በኢየሱስ ስም መገለጥ ይሁንልህ።
አሜን።
በኢየሱስ ስም መገለጥ ይሁንልህ። መታየት ይሁንልህ።
አሜን።
ላሻካታምባያ።
አሜን።
የፈረሰ ነገርህ እንደገና ይጠገን፣ እንደገና ይነሳ፣ በኃይልና በሞገስ በክብር ይነሳ።
አሜን። አሜን።
በእግዚአብሔር ስም ባርክ።
ስሜ ሳሮን ይባላል። የሆነልኝ በጣም ብዙ ነው፣ ግን ያው አጠር አድርጌ ከሰዓቱ አንጻር እናገራለሁ። እኔ ከልጅነቴ ጀምሮ ያው የአጋንንት ኃይል ያስቸግረኝ ነበር እና ሌሊት ሌሊት ነው የሚመጣው እና ሰላማዊ እንቅልፍ ተኝቼ አላቅም ነበር። ከልጅነቴ ከ9 ዓመቴ ጀምሮ ሰላም የሆነ እንቅልፍ ተኝቼ አላቅም። ሌሊት 8 ሰዓት ሲል ነው የሚመጣው። መጀመሪያ ላይ ምልክት ያሳየኛል። መጀመሪያ የሽንት ቤቱን በር እንደ መክፈት ያደርጋል። ከዛም በኋላ ከሳሎን እቃ ይጥላል። በመቀጠል ደግሞ እኔ ወዳለሁበት ክፍል ሲገባ እንዴት ነው እንደ ንፋስ አይነት ነገር ነው የሚሰማው እና ከዛን ቀጥሎ ወደ እኔ እንደ እኔ ላይ እንደ ማረፍ ነገር፣ እንደ ድንጋይ እንደ መደንዘዝ ነገር ነው የሚያደርገው። ከዛን ቀጥሎ እንደ ማነቅ ነገር እና በጆሮዬ እርኩሰትን ምናምን ነገር ይነግረኛል። እግዚአብሔር እንድሳደብ ምናምን ነገር ያደርገኛል ማለት ነው እና ያንቀኛል፣ ለረዥም ሰዓት ያንቀኛል። ከዛም በኋላ በኢየሱስ ስም እንዳልል ይታገለኛል። ምክንያቱም በኢየሱስ ስም ካልኩኝ በቃ እንዳመድ ነው የሚሄደው ማለት ነው። ከዛም በኢየሱስ ስም እንዳልል በጣም ይታገለኛል ማለት ነው። እና እኔ የምታገለዋለሁ። ከዛን ግን በኢየሱስ ስም ካልኩት በቃ እንዳመድ ነው የሚጠፋው ማለት ነው። ግን ሁሌ በዚህ እስከ አሁን እስካለሁበት እድሜ ድረስ በጣም ይታገለኝ ነበር። እና ይህንን ነገር ለእናቴ እንኳን ነግሬያት አላቅም ነበር፣ ምክንያቱም ማንም እንዲሰማብኝ አልፈልግም። ከዛን ነብይተ አቢጊያ የሆነ ሰዓት ጸልያልኝ ነበረ። ከዛም በኋላ እሷ ጸልያልኝ ከዚህ ስርዓት ከተፈታሁኝ በኋላ የዛኑ ምሽት መጣ። ከዛን አንቺ ልታመልጭኝ አትችይም አለኝ፣ በጆሮዬ መጥቶ ማለት ነው። እና ልታመልጭኝ አትችይም እፈልግሻለሁ አለኝ። ከዛን በጣም በጣም አሰቃየኝ ማለት ነው። በዛ አነቀኝ ምናምን ነገር። እንዲህ ስነግራችሁ ቀላል ሊመስላችሁ ይችላል እና ቀልድም ሊመስል ይችላል፣ ግን እኔ ስላየሁት በጣም ነበር የተሰቃየሁት። ከዛም በኋላ ያ እንቅልፍ አጣሁኝ። እንቅልፍ ካጣሁኝ በኋላ በጣም ቁጭ ብዬ አለቀስኩኝ ማለት ነው። ምክንያቱም ተመልሼ ከተኛሁኝ ይመጣል ብዬ እፈራለሁ። ስለዚህ አልተኛም፣ ቁጭ ብዬ አለቅሳለሁ፣ አዝናለሁ። እና የሆነ ሰዓት ላይ አቢጊያን በጸሎት መበርታት አለብሽ ምናምን እያለች ትመክረኝ ነበር። እና እናቴ ይሄን ነገር ስትሰማ በጣም አዘነች። እንዴት አትነግሪኝም ምናምን ነገር ብላ ማለት ነው። ከዛን የእግዚአብሔር ሰው ፓስተር ጸለየልኝ። ሲጸልይልኝ ለሱ መንፈሱ ተገለጠ። ከዛም በኋላ ነፃ ወጣሁኝ ማለት ነው። እና ከዛም በኋላ ጀምሮ መጥቶ አያውቅም መንፈሱ ማለት ነው። ግን ይሄ እንደዚህ በሚመጣ ሰዓት ምናምን በዛ እንትን ውስጥ እያለው ከእናቴ ጋርም አልስማማም። እሷ ይሆናል ስትል እኔ አይሆንም ነው ምለው፣ የእሷን ተቃራኒ ነው ምለው። እና በዚህ አጋጣሚ እናቴን ይቅርታ መጠየቅ እፈልጋለሁ። ጌታን አክብሩልኝ።
ለኢየሱስ ክብር። በአካል ነው የሚመጣው። በር ያንኳኳል፣ እቃ ይጥላል። ከዛ እንደ ንፋስ ሆኖ ወደ መኝታ ቤት ይገባል። ከዛ ይጫናል፣ ያንቃል። እሷ አሁን ለመናገር እንትን ብላ ይሆናል እንጂ ስትራፖ ሰውነትሽን ሁሉ እስኪሰማሽ ነው አይደል?
እጄን እንትን ይል ነበረ። ይሄንን እንደዚህ እንደማጠፍ ነገር ያደርገው ነበርና ይሄ ግራ እግሬን ደግሞ ድንጋይን ሲጫንብኝ እንዳላንቀሳቀስ ያደርገኝ ነበረ እሱ ሲመጣ ማለት ነው።
ሆኖ ይመጣ ነበር ማለት ግን ዛሬ በህይወታችሁ ላይ ማንኛውም የሚመጣን ኃይል ሰብረዋለሁ። የተሰበረ ይሆን። ሃሌሉያ። ነይ ባርክሻለሁ። ተባረኪ። አባቴ እግዚአብሔር ሆይ፣ በልጅ በጌታችን በኢየሱስ ስም የጸጋህ ጉልበት ከዚህ ቀን ጀምሮ ኃይል እየሆነ እየጨመረ እየበረታች በእያንዳንዱ ነገር ስር እየሰደደች እንድትሄድ ጸልያለሁ። በቤትህ እንድታፈራ ፍሬዋም የማይቋረጥ እንዲሆን በእግዚአብሔር ስም እባርካታለሁ።
ዘወትር ሰኞ ከምሽቱ 1 ሰዓት ጀምሮ፣ በድጋሚ ሮብ ከ11 ሰዓት ተኩል ጀምሮ በጂኤምኤም ቲቪ። አድራሻችን አዲስ አበባ የካ አባዶ ገደራጎል አካዳሚ ፊት ለፊት። የእግዚአብሔር ከዋክብት ቤተ ክርስቲያን